ኤፊ style። ዲያየ፣ ኤፊ grade ኦቹን አይቼ እንድነግረው ደውሎ ነበር። እንደፈራሁት አይደለም፣ ጥሩ ውጤት አምጥቷል። እሱን tension ሲይዘው እንደማየት የሚያዝናናኝ ነገር የለም። ዛሬ እንዳታዘናጊኝ፣ አምርሬያለሁ። ቀና ብዬ የማላይሽ ሚዴ ሾቋል። እሱን መደገፍ አለብኝ ወዘተረፈ እያለ የ45 ደቂቃ lecture እየሰጠሽ ሰዓቱን ይጨርሰዋል። Library ገባና ልብሱን እጅጌው ድረስ ሰብሰብ አድርጎ ይቀመጣል። ይሄ የሚሆነው ግን ሻይ ቡና ስፕሪስ ለመጠጣት አንድ ሰዓት፣ peace ነው ኤፊ ለሚሉት አድናቂዎቹ ምላሽ ለመስጠት ሌላ አንድ ሰዓት ካጠፋ በኋላ ነው። ሜሪ ከሱ ጋር ከሄድን ትማረራለች። ታቦት ይመስል በየ5 ደቂቃው ትገትረናለህ አለችው አንድ ቀን። ምን ታረጊዋለሽ፣ አድናቂዎች ብዙ ናቸው፣ ደረቱን ሊነፋ እየቃጣው መለሰላት። ቀላል እኮ ነው መፍትሄው፣ እጅን እንደ ትራፊክ ሰቅለ መመላለስ ነው አለችው። ኤፊ ከዚህ ሁሉ ሸብረብ በኋላ library ደርስና ከተቀመጠ 5 ደቂቃ ሳይሞላ እግሩን ሰዶ ነካ ያደርግሻል። አየሻት ያችን chick? ምን ነው ኤፊ ወደድካት? ጸጉሯ እንደ አሻንጉሊት ሶስት ዘለላ ባይሆን ትመስጥ ነበር። ደግሞ ትንሽ ይቆይና ምናልባት አንቺ እኮ በችከላ ተወስደሻል። Librarian ኗ እንዴት ነው የለበሰችው ባክሽ? ምን ሆነች? ልብሷን ከአያቷ ጫማዋን ከልጇ የተዋሰች አይመስልም። እንግዲህ ኤፊ አጠገብሽ ከተቀመጠ በየ2 ደቂቃው ቀና ለማለት ትገደጃለሽ። ባለፈው ሴሚስተር ግን እንደ ሮሂ ፈተና ያስተሸነን አልነበረም። ከሁሉም የሚደንቀኝ የሊያ ነው። Tension ሲይዛት ሌላ ቀን ንክች የማታደርገውን የካፌ ክክ ተስገብግባ ነው የምትበላው። ከሰዓታት በኋላ ተቆለለ ትልሻለች። ምኑ? የካፌው ክክ ሆዴ ውስጥ ተቆለለ። ሰው የኩላሊት ጠጠር ያስወጣል፣ እኛ ከዚህ ግቢ ስንለቅ የክክ ጠጠር እንዳናስወጣ ፈራለሁ ብላ ትልሻለች። የሮሂ ፈተና ዋዜማ ሌሊት 8 ሰዓት አካባቢ የእኔ class ሴቶች በሙሉ ማለት ይቻላል እና አዲ dorm ነው ያመሸነው። እንዴት ባለ tension ተወጥረን እንደነበር አትጠይቂ። ባክቴሪያ ከቫይረስ፣ ቫይረስ ከ protozoa፣ የመድኃኒት ስም ከመድኃኒት እየተቀላቀሉብን ችግር ውስጥ ገብተን ባለንበት ቀውጢ ሰዓት ድንገት ሰላም እየጠፋችብን። እኛ dorm ተመልሼ ስፈልጋትም የለችም። Page ብናደርግላት መልስ ጠፋ። የት ብትገኝ ጥሩ ነው? ብሩ ሽንት ቤት ስትሄድ እሜቲቱ ሽንት ቤቱን እንደ library ስትጠቀመው አገኘቻት። ልታስቢ ብትሞክሪ እንኳ የማይመጣልሽ ነገር አይደል ዲያየ? ይታይሽ እስቲ ሽታው፣ ትክ ብለሽ ካየሽ ደግሞ የግድግዳና የቆሻሻ ቅርጫቶቹ ማስጠላት። ልብሷን ሳታውልቅ መቀመጫው ላይ ቁጢጥ ብላ ስታነበንብ አነጋችው። ይብስ የሚገርመው ደግሞ ብሩህም ሰላምዬን ተከትላ ሽንት ቤት ስትሸክል መቆየቷ ነው። ከዚያ በኋላ ያጣደፋቸውን ጉንፋን ግን ባልጠየቅሽኝ። ሰላምዬ እንዲያውም ከፈተና በኋላ date ነበራት። እንደ ከባድ ሚዛን ቦክሰኛ አፍንጫዋን በሶፍት ተጠቅልላ ሄደች። ዲያዬ በይ ደህና ዋይ፣